وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
ልጅ እንኳን አይገባም ነበር፣ ልትዋሽኝም አይገባም ነበር። እኔ ጋር ምን እንደጎደለብሽ እኔ አላውቅም። ምናምን አይደለም ቤተሰብ የመጣሁት በጣም ጭንቀት ላይ ነበርኩኝ። በጣም ብዙ ችግር ላይ ነበርኩ እና እኔ ሰላሜ እንዳገኝ ከፈለግሽ በቃ ቢያንስ እዚህ ትንሽ እንኳን ጊዜ ላሳልፍ እና እሺ፣ እንዲህ እየተፈጠሩ ያሉትን ነገሮች ሁላ እንዴት እንደምንፈታቸው እኔ አላውቅም እኮ፣ በጣም ግራ እየገባኝ ነው። እውነት ምን ማድረግ እንዳለብን እንኳን እኔ አላውቅም። እሺ ምን እንመንና ምኑን እሺ ልበል? አንቺ መተሽ ያለቀሽበትን ምክንያት ማወቅ እፈልጋለሁ እኔ። እና ሀሰን ደግሞ ምንም አላጠፋም እና መተሽ በጣም ብዙ ነገር ነው ያልሽው ሀሰንን እና ቪዲዮቹን እያዩኝ ነበር እና ሀሰንን ብዙ ነገር ነው የተናገርሽው። የሀሰን ጥፋት ምንም የለም። ይሄ የራሴ የወሰንኩት ጥፋት ውሳኔ ነው። እኔ አመኜበት ይሆነኛል ይስማማኛል ብዬ ያሰብኩት ነገር ከተባለው ወንድ ልጅ ካመጣሽ ወንድ ጋር እንኳን ሰላም ሁኚ በቃ ወደ ጭንቀት አትግቢ፣ ወደ ሌላ በቃ አለ አይደለ ከምታውቂው ወንድ በላይ እና ሀሰን ነው ለእኛ የሚጠቅሙን አይደለ? በዙሪያሽ ያሉ ሰዎች ነው የሚጠቅሙሽ። ምክንያቱም ከበፊት ጀምሮ ከአንቺ ያሉ ሰዎች ናቸው እና እነሱ እንድታስቀይሚ እንዲደብራቸው አልፈልግም። ምክንያቱም እነሱ ዞሮ መግቢያዎችሽ ናቸው። ያው ያለ ሰው አይኖርም አይባልም አይደለ? እና እባክሽን ከእነሱ ያለሽን ነገር ሰላም አድርጊ። እኔም የመጣሁት እዚህ ሰላም ፍለጋ ነው እና ያን ሁሉ ነገር እያየው ይሆናላ ጸጥ ማለት ስለደበረኝ ነው። ያ ሁሉም እንባ ሲፈስሽ በጣም ነው የደበረኝ፣ በጣም ነው ያዘንኩት እመቤቴን። እና ይደብራል። እሺ ሀይሚዬ በቃ አንቺ ራስሽን ሁኚ እኔነት እኔ እሺ ማርያምን እቀበላለሁ። የምታረጊው ነገር በቃ አንቺ በቃ ትልቅ ልጅ ነኝ ብለሽ አስበሽ እና ሁሉም ነገር አንቺን ማይጎዳሽ ከሆነ እና አብሮሽ ያለውም ሰው ጥሩ ከሆነ እሺ ሀይሚዬ እውነት እሺ። እና እባክሽን እዚህ አላ በቃ ሰላምን ይፈጠር በማርያም። እኔ አሁን መጥቼ እንኳን ምን ብዬ ላውራሽ? አሁን ከአንቺ ጋር ምን አይነት ወሬ አውርቼ ምን ልመላለስ? አንቺ አምነሽበት ያደረግሽው ነገር ላይ እኔ ልቃወመሽ አልችልም። ድሮ ቢሆን አደርገው ነበር እና አሁን በጣም በራስሽ ብዙ ነገር እየወሰንሽ ነው። አድርገሽልኛል፣ እግዚአብሔር ይመስገን። በቃ ላምቦርጊኒ ሲያልፍ ነው የምታዩት ምናምን ነገር እና ከዚህ ህይወት ደስ ይላል። እንደዚህ አይነት ኑሮ መኖር ብንችል ደስ ይለኝ ነበር። ከሀይሚም ጋርም እንዲህ መጥቼ እዚህ መዝናናት ብችል በጣም ደስ ይለኝ ነበር እውነት። ግን ምንም ማድረግ አይቻልም። አንዴ በተወሰነ ነገር ላይ እና የራሳችሁ ባልሆነ ነገር ላይ መልፋት በጣም ይከብዳል።
እኔ ፏር አይደለሁም፣ የምሬን ነው የምልህ፣ ፏር አይደለሁም። በቃ ራሴ እንደሱ አልቆጥርም። አንተ የምትሄድበት መንገድ ያዋጣ፣ እኔም የምጓዝበት መንገድ ያዋጣ። ከዚህ በኋላ ብዙ ነገሮች ሊፈጠሩ ይችላሉ። አንተም ላይ እኔም ላይ ምንም ነገር እኔ ላይ የሚመጣውን ነገር ምንም ነገር ለመቀበል ዝግጁ ነኝ። ስለዚህ አንተም ቀጥልበት፣ እኔም እቀጥልበታለሁ። የመጨረሻ ማስጠንቀቂያ ይሄ ነው።
ማመን አልቻልኩም። ጭንቅላቴ በጣም ከማስበው በላይ እየሆናችሁብኝ ነው። ምንድን ነው እቅዳችሁ? አይደለም ለመገዳደል ለመጠፋፋት ነው የዚህን ያህል እንዴ? የት ድረስ ነው የምትሄዱት? ፉአድ?
ማርክ በቃ ማለት ነገሮች በቀልድ ከታዩ ከዚህ እየባሱ ነው የሚመጡት። ማርክ ማለት እኔም አልጠበቅኩም። ለእኔ ለራሴ ዱብዳ ነው የሆነብኝ።
በዚህ በነገራችን ላይ እኔ እጄ ከዚህ ነገር መውጣት እፈልጋለሁ። ከሁሉም ነገር ማውጣት እፈልጋለሁ።
ማርክ አንተ ማመን ስለፈለግክ ነው ዛሬ ላይ ይህን ነገር ለአንተ ብዬ ነው ያደረግኩት። ይህን ነገር ነው እንድታውቅ No ማርክ ማለት እኔ በክብር እንድታየው አልፈልግም።
አከበርከኝ።
እውነቱን እንድታውቅ እፈልጋለሁ። ጓደኛህ ነው። እያንዳንዱ ነገር
እሱ አድርጎት ከሆነ በጣም ነው ማዝነው። አብርሃም አንተ ላይ በጣም ነው ማለት ከምጠብቅ በላይ አንተ ላይ የምተማመነው ያህል እንድወርድ አድርገኸኛል።
ሊያደርጉኝ እንደነበር እነሱ ሲነግሯችሁ ምናልባት ያንን ታምናላችሁ ብዬ ስላሰብኩኝ ነው። ነገር እንድታሳውቁኝ ፈልጌ ነው። ማለት ምን እንደተፈጠረ ያው ብዙ ሰዎች መስማት ይፈልጋሉ፣ ይህንን ነገር ማወቅ ማመን ይፈልጋሉ እና ምን እንደተፈጠረ በእናንተ አፍ ማስረዳት ስለፈለግኩኝ ነው። ማለት ብዙ ሰዎች እኔን አላመኑኝም። ማለት እንደ ቀልድ እያዩት ነበር ነገሩን እና ያው አብዛኛው ነገር እንደነገርኳችሁ በማስረጃ ነው የያዝነው። ያው አስፈላጊ ስለሚሆን ማለት ነው። ነገር ሌላ ትልቅ ደረጃ ሊደርስ ስለሚችል በማስረጃ ይዘናቸዋል ነገሮቹ። ያው እሱ ነበር ማለት ትዕዛዝ የተቀበለው እሱ ነበር። እሱ ነው ማለት አጋጣሚ ስለምንተዋወቅ ምናምን ነገር እንዴት ብሎ የጠየቀኝና ብቻ ግን ያው ነገሮች አስቀያሚ ናቸው። ግን ያው እያንዳንዱን ማለት እናንተ ብትነግሯቸው የተሻለ ነው ብዬ አስባለሁ።
በቃ አይ እኛ ስላየ ነው ገብቶሻል። ከተቀበልን በኋላ ልክ ስናየው ፎቶ ስናየው ልክ አይመጣም፣ እንታወቃለን። ስለዚህ እንድትጠነቀቂ ነው ገብቶሻል። ነገሮችን አይተሻል፣ አይጠቅምም። ከተቻለ በ peace ፍቱት። ገብቶሃል።
አዎ ማለት በዚህ በ peace መፍታት የተሻለ ነው። እያንዳንዱ ነገር እሱን ያውቃል። ግን እኔ ባልተጓዝኩት መንገድ ነው እየተጓዙብኝ ያሉት። ማለት እኔ ማንም ሰው ላይ አልደረስኩም እንደነገርኳችሁ እነሱ ናቸው።
አዎ ብትደርሽና ብትጎረብጭን እኮ እኛም እንትን ገብቶሻል። ግን በቃ እንደደረሰን እንዳየ ነው ፎቶሽ እንዳየ ነው አንቺ እንደሆንሽ ስለገባኝ ከዚህ በፊት እንተዋወቃልና፣ ስለዚህ በቃ መፍታት ነው ያለብን። በ peace ፍቱት።
እሱ ቀጥታ እኛ አንተን እንድናስቀይም አይነት ነው ይላከል። ቀጥታ ማለት ማስቀየም እንዳለብን የነገር ያን ነገር ደግሞ እኛ እሱን እምቢ እናውቀዋለን እንዴት ይሆናል ምናምን። ምክንያቱም አሁን እኛ ባናስቀይምህ እንኳን ሌላ ሰው ልኮ እንደማያስቀይምህ እርግጠኛ አይደለም። ሊያስቀይም ይችላል።
እንድትጠነቀቂ ነው።
ለጥንቃቄ ያህል ነው እኛ አንተ መተን እየነገርን ያለን።
አዎ ማለት በዚህ ማለት ቀላል ነው። አሁን እኔ በቻልኩት አቅም ልጠነቀቅ እሞክራለሁ። ማወቅ ማለት በቃ እንዳስረዳ ትፈልጋለህ ማለት የነገርኩህ ነገር አብዛኛውን ነገር እንደ ቀልድ ነው ያየውና
Already የተለየ ነገር የተፈጠረ ነገር አለ?
አይ ከዚህ በኋላ ብዙ ነገር ይፈጠራል ብዬ አስባለሁ። ማርክ ነገሮች
ነገሩ እውነት ነው። በቃ እኛ መጀመሪያ ላይ ተሰጥቶን ልክ ፎቶን ስናየው የማውቀው ልጅ ስለሆነ ነው።
ምንድን ነው የተፈጠረው? ማለት ምንድን ነው?
የተፈጠረውን ነገር ራሳቸው ናቸው የሚያውቁት። ገብቶሃል? Anyways ራሱን መጠበቅ መቻል አለበት ልጅ።
እኛ ጀለሱ ምንም ነገር አናውቅም። ያው እንድናስቀይመው የሆነ አውርቶን ነበረ። ከዛ እሺ ብለን ሄደን ስናይ እሱ ደግሞ ያውቀዋል፣ እኔ አላውቀውም።
እሱ ላይ
አዎ እሱን እንድናስቀይመው የእሱ የሆነ ክፍያ ምናምን ከፍላችኋል ብሎ ሄድን። እኛ ስንሄድ እሱ ደግሞ ፎቶ system ነው እንግዲህ እሱ ሲያየው ያውቀዋል።
እኮ ማን ያደረገ ይሄን?
ያው
ማርክ ማለት እንደ አዲስ እየጠየቃቸው ነው። ትናንት አስረድቼ ከትናንት ወዲያ አስረድቻለሁ
እኮ እኔ ማመን አልቻልኩም።
እኮ በቃ አሁን ላይ እንድታመን ነው። Already ስልክ ያወሩትን ምናምን ነገር ማሳየት እንችል።
በአጭር ነገር ምን መሰለሽ በያ ግንኙነታቸውን አሁን በመካከላቸው ገብቶ እየተጣሉበት ያሉበትን ጉዳይ በ peace ለማስፈታት ሞክሪ አንቺ። ከዛ ባለፈ ግን ራሱን ይጠብቅ እሱ።
By the way እኔ እንደዛ ነው ለማድረግ
በቃ እንደዛ በፍቅር ሊፈቱ
አይ ማርክ አይመስልም። አሁን እኔ ማርክ እንደዛ ስላልመሰለኝ ነው።
ገብቶሃል?
አንተ የሁለቱም ጓደኛ ከሆንክ ይኸውልህ ማለት ማስታረቅ ነው። ለምሳሌ ምን መሰለህ እኛ እሺ እንኳን ባንል እኛ እሺ ባንል በቃ አሁን ባናስቀይመው ሌላ ሰው ልኮ እንደማያስቀይመው ወይ እንደማያስመጣው በምንም ያህል እርግጠኛ ነው ማያስመጣውም ብለን አንነግረንም።
ነገሮች
ስለዚህ አንተ ቢያንስ ያለውን ነገር አስማማት የምታውቀው ነው። በዚህ ደግሞ በዚህ ላፊ የዚህን ያህል ውስጥ ጠልቆ መግባት አይሆንም በሁለት ጓደኞች መካከል።
እርግጠኛ ናችሁ ግን እሱን ለመደብደብ ተልካችሁ ነበር? አይ ማለት እኔ ከአእምሮዬ በላይ ስለሆነብኝ ነው መቀበል አልቻልኩም።
እና
አሁን የእሱ ነገር ስለሆነ ነው በዚህ ማርክ ማትቀበለው የጓደኛህ ነገር ስለሆነ።
ማለት እኔ የማውቀው አብርሃም ይሄ አይደለም።
No በቃ አይ ማርክ እኔ
ሲጣሉ አንተ አታውቅም?
እኔ አውቃለሁ። በዚህ ልክ
ነገር ያውቃል።
እኮ ሲጣሉ ታውቃለህ።
አውቃለሁ።
ስለዚህ ለማግባባት አሁን እንደዛ አውቃለሁ፣ ይኸውልህ ስማኝ፣ አውቃለሁ ምናምን ምናምን የሚለውን ነገር አጃውን ተው በቃ እሱ ነው ሰው እና ግን ከዚህ በፊት አንተ ምን አድርጋል?
ማለት ሁለቱን ለማግባባት እንዲገናኙ ምናምን ትናንትና
ነገሮችን መፍታት እንዲፈቱ አድርጋል በቃ እንደዛ ከሆነ ጀለስን ምከረው።
አድርጌ ነበር።
አይ no እሱ ማርክ እኔ በቃ ፍላጎትን ተረድቼዋለሁ። ስለ እኔ አሁን ዛሬ ላይ አንተም እንድታምንና ያለውን ነገር እንድታስጠነቅቀው ነው የጠራው።
የዚህን ያህል ደረጃ ይሄዳል ብዬ እኔ አላምንም።
በቃ አሁንም አላመንከን።
እንዴት እሺ ልመን ማለት እንደዚህ ያደርጋል ብዬ እኔ እንዴት ልመን?
አሁንም አታምን ማርክ፣ ችግር የለም። Already ማለት ማመን ካልፈለግ የራስህ ጉዳይ ነው። ከዚህ በኋላ እኔ ማለት
ኧረ በንግግር የሚፈታ ነገር እንደዚህ
እኔ ከዚህ በኋላ ማለት ምንም የምታገሰው ነገር የለም።
እሺ ቆይ አይደለም እንደዚህ የሚያደራርስ ነገር ምን ተፈጥሮ ነው?
ከዚህ በኋላ እኔ ምናልባት ብሼ ልገኝ ይችላሉ። ማለት እኔ ወንድ ልጅ ነኝ፣ ገብቷል። በቃ ምናልባት እኮ እነሱ ባይሆኑ እኔ የሆነ ደረጃ ላይ ደርሻለሁ፣ ገብቷል። የሆነ ነገር ሆኛለሁ። እንዴ ማርክ ማለት ነገሮች እንደ ቀልድ ለምር የሚታዩት
ማለት እኔ አብርሃምን በዚህ
እሺ አታድርግ ብትለኝ እኮ ላቆም ይችላል።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው። ከዛ በኋላ ነይ አሁን ተስተካክያለሁ ሩታ ያለሽበት ቦታ ነይ ቤት ድረስ የምትለው እኮ አንተ ተስተካክለህ ነው። አንተ ሳትስተካከል ሌላ ነገር ከሌላ ሰው ጋር ቪዲዮ እየቀረጽክ እያሳያት ይቺ ልጅ እንዴት እንትን ትበል?
ከሌላ ሰው ጋር ምንም አለቅም።
አሁን ከሌላ ሰው ጋር አታገናኘኝ። አንተ ሌላ ሰውን ማውራት አልፈልግም ሲጀመር ማለት ነው። ማውራት የምፈልገው የምችለው ወንድሜን ነው፣ አንተን ነው ማወራው።
በቃ እኔ እህቴ ከዚህ በላይ ባልቆይ ደስ ይለኛል። ወደ ቤት ሄጄ ማረፍ አለብኝ እና እሺ ካለቻችሁ አምጧት፣ ተገናኙ። እኔ ልሂድ በቃ።
እኮ እሺ ያለች ብላ ከመጣች አንተ ትመጣለህ።
ችግር የለም፣ እንመጣለን፣ እንገናኛለን። ቻው በቃ።
ግን አሁን ቤት ነው የምትሄደው? እርግጠኛ ነው?
እና መጥቶ እንደገና እሱንም ልታሳፍር ነው ወይስ ምንድን ነው?
እኔ ለምን አሳፍራለሁ? እኔ እኮ አሁንም እኮ ምንም ችግር የለብኝም እኮ እኔ።
ምንድን ነው መታረቅ ትፈልጋለህ?
እኔ አሁንም ብታረቅ ችግር የለብኝም። እሷ ነች አሁን ላይ እንትን እያለች ያለች።
ምን እያለች ነው? አልታረቅም አለች እኮ።
አዎ፣ ፍላጎት የለም።
እኔ እኮ እሷ ስልኳን ስደውል እኮ ላገኛት አልቻልኩኝም።
እኮ በቃ ከመጀመሪያው ጀምሮ ፍላጎት የሌላት እሷ ነች። እኔ ደግሞ ከዚህ በኋላ አሁን ብትመጣም እኔ እንጃ እኔ የምቀበላት አይመስለኝም። ለምን
የምቀበላት አይመስለኝም። ይህ ማለት እኮ ሌላ ጉዳይ ነው።
ምንድን ነው?
ስልሽ በቃ አለ አይደል ብዙ ለፋሁኝ ገባሽ? አሁን ነገር ካበቃ በኋላ የሁሉ ሰው ካወራ ምን ካለ በኋላ ብትመጣ ምን ጥቅም አለው? ስለዚህ አሁንም አልረፈደባትም፣ መምጣት ትችላለች። ግን
እኮ አሁን
ግን እኔ ከራሴ ጋር መሆን እፈልጋለሁ። በቃ ለትንሽ ጊዜ ብቻዬን አእምሮዬ ሕሊና የፈቀደውን ነገር ማድረግ እፈልጋለሁ።
እየተወራብህ ያለው ሌላ ነገር ነው።
እየተወራብኝ እየተወራ አይደለም እንጂ እያደረገ ያለው ነገር ትክክል አይደለም። እየተወራ ሳይሆን እያደረገ
እንደዛ እየሆንክ ነው አሁን በስነ ስርዓት አሁን ሁለታችሁ
አሁን ዝም በይው እሱ የሚያወራኝ ከሆነ እሄዳለሁ።
እያደረግክ ያለው አንተ እያደረግክ ያለው ነገር ትክክል አይደለም። ሲጀምር አንተ እንደዚህ እያደረግክ እሷ እንዴት ትመጣለች?
እኔ አሁን ከእሱ ጋር ክርክር ምናምን አልፈልግም።
አሁንም እንድትከራከሩ አልፈልግም። ሁለታችሁም በመደማመጥ እንድታወሩ እፈልጋለሁ።
point የምታነሽብንም ከሆነ እኔ ልሂድ በቃ።
No እንደዛ አይደለም። አሁን አንተ እሺ ምንድን ነው አሁን እየተወራ ያለው ነገር? እሺ እየተወራ ነው በል። እሱ ደግሞ እየተወራ አይደለም real ነው እያለ ነው። እውነት ነው።
እያየ ነው እያየ
እያየ ነው። እኔ ማመን አቃተኝ፣ ማመን አቃተኝ። ማምነው ምንም ነገር ግራ ገብቶኛል። ሲጀመር
real ነው ምናምን ብለሽ መጠየቅ አይጠበቅብሽም። ምክንያቱም እያየሽ ነው አይደል?
እኔ ግራ ገብቶኛል። ምን ልበል? ግራ ገብቶኛል። ማንን ማመን እንዳለብኝ አላውቅም። እኔ እንጃ እንዴ እኔ ግራ ገብቶኛል ሲጀመር።
አሁን እሱ እዚች ጋር እሱ እንደዚህ እያደረገ እሷ ትምጣ እኔ እቀበላታለሁ የሚባል ነገር እንደዚህ አይነት ነገር አይሰራም። ሁለቱም ስነ ስርዓት የያዙ።
ልሂድ። የምር እንቅልፍ ይዞኛል። እንቅልፍ አልተኛሁም።
ትተኛለህ፣ ገና ትተኛለህ። ችግር የለውም። አሁን እያወራሁህ ነው። ስማኝ።
ደክሞኛል። በዛ ላይ እንቅልፍ ይዞኛል።
ወይኔ ጉዴ ፈላ እኮ። ትተኛለህ፣ ችግር የለውም። ግን አውራኝ መጀመሪያ።
ምን እንሂድ ወደ ቤት በቃ ያው እንሂድና ከዛ ፈልገሽ አምጫት፣ ችግር የለብኝም።
ፈልገሽ አምጫት።
አዎ አታገኛትም ልጅቷን አሁን።
እንደማላገኛት አውቀህ ነው እንደዚህ የምትለው?
እና ታዲያ እሺ እኔ ምን ላድርግ? እኔ ምን ላድርግ ነው የምትሉኝ? እኔ እኮ አሁን ሁሉም ሰው ግራ እያጋባኝ ነው አሁን። እሺ ያው ለራሴ ለምን አተውኝም? በቃ እኔ ለራሴ
እሺ ልተውክ መተውን፣ እሺ የራስህ የማሰቢያ ጊዜ ልስጥህ፣ ልተውክ። እሺ ስማኛ፣ መተውን ልተውክ።
አዎ በቃ ተውኝ። እሺ
እሺ ግን ይሄ ነገር ትቼክ እንዲህ ይቀጥላል ወይ መሆን አለበት? ራስ ሰላም ነህ ግን ውስጥ ደህና ነው?
እኔ እግዚአብሔር ይመስገን እስካሁን ባለው ውስጥ ሰላም ነው፣ ደህና ነኝ። ምንም እንትን ያለብኝ ነገር የለም። የኔ ሰላም ነው የምፈልጉት፣ የኔ ደስታ ነው የምፈልጉት።
አዎ ከዛም ባሻገር ደግሞ ልጅቷን ደግሞ ታሳስባለህ። የምታደርገው ነገር አላስደስታትም ይሆናላ ልጅቷ ምን ታደርግ? እሺ
ቢያንስ እኮ መታ እሺ አታድርግ ብትለኝ እኮ ላቆም ይችላል።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው።